ደመቀ መኮንን ለደብረ ጽዮን ከመሸ ተአምር አሰምተዋል። ከቤተ መንግስት ሰበር የአቋም ለውጥ ወጥቷል። ህወሓት ከ4 ኪሎ ዛሬ የምስራች ሰምቷል። ነጩ የህወሓት ሰላይ ከእስር መለቀቁ ተሰምቷል። ጤና ይስጥልን ውድ የሸገር ታይምስ ቤተሰቦች፣ እነዚህ ርዕሰ ነጥቦቻችንን በተከታዩ ልዩ መረጃችን የሚዳሰሱ ናቸው። አብራችሁን ቆዩ። ደመቀ መኮንን ለደብረ ጽዮን ከመሸ ተአምር አሰምተዋል። ከቤተ መንግስት ሰበር የአቋም ለውጥ ወጥቷል። ህወሓት ከ4 ኪሎ ዛሬ የምስራች ሰምቷል። ከህወሓት ጋር ለመደራደር የተመረጠውና ሰባት አባላት ያሉት የፌዴራል መንግስት የሰላም አማራጭ አብይ ኮሚቴ ድርድሩ እየተፋጠነ መሆኑን ዛሬ ባወጣው መግለጫ ይፋ አድርጓል። አፋጣኝ ተኩስ አቁም ተደርጎ መንግስት ያመነበት አቋም ለአፍሪካ ህብረትና ዓለም አቀፉ ማህበረሰቡ እንዲዳረስ፣ ከእነዚህም መካከል በትግራይ ክልል መሰረተ ልማት ለማስጀመር ሁኔታዎችን ማመቻቸት የሚሉት ይገኙበታል። ግጭቱ ከተከሰተበት ጊዜ ጀምሮ መንግስት ለሰላም ዕድል ለመስጠት ተደጋጋሚ ሙከራዎችን ሲያደርግ ቆይቷል ሲል ይጀምራል መግለጫው። ለአብነትም የተናጠል የሰብአዊነት ተኩስ አቁም ማወጅን ጨምሮ የአስቸኳይ ጊዜ አዋጅን ማንሳት፣ እስረኞችን መፍታት፣ የሰብአዊ ድጋፍን በከፍተኛ ሁኔታ የማሳለጥና መሰል እርምጃዎችን ወስዷል። ከእነዚህ እርምጃዎች በተጨማሪ መንግስት ዘላቂ ሰላምን ለማረጋገጥ ሰፊ እንቅስቃሴና ጥረት በማድረግ ላይ እንደሚገኝ አስታውሶ፣ ከዚሁ ጋር በተያያዘ የሰላም ንግግር ያለ ቅድመ ሁኔታ በየትኛውም ቦታና ጊዜ ለመጀመር ያለኝን ዝግጁነት መግለጼም የቅርብ ጊዜ ትዝታ ነው ብለዋል። በዚሁ መሰረት የሰላም አማራጭን በዘላቂነት ለማድረግና በሰሜኑ የሀገራችን ክፍል በተለይም የግጭት ሰለባና ተጋላጭ በሆኑ ትግራይ፣ የአፋርና የአማራ ክልል አካባቢዎች ነዋሪ የሆኑ ዜጎች በዕለት ተዕለት ኑሯቸው እያጋጠማቸው ያለውን ችግር መቅረፍ እንደሚገባ፣ በተለይም የሰብአዊ ድጋፍ አስተማማኝና ዘላቂ በሆነ መንገድ ለማድረስ ይቻል ዘንድ እንዲሁም የመሰረተ ልማትና መሰረታዊ አገልግሎቶች ዳግም ስራ ለማስጀመር አስቻይ የሆነ ሁኔታ በፍጥነት ለመፍጠር የተኩስ አቁም ስምምነት ላይ በአጭር ጊዜ ላይ ለመድረስ እንደሚገባ ኮሚቴው አጽንኦት ሰጥቶ ተወያይቷል ባይ ነው። መግለጫው ሲቀጥል ይህን ሂደት ለማፋጠን ይረዳ ዘንድ ወደ ተኩስ አቁም ስምምነት ሊያደርስ የሚችልና ለቀጣይ የፖለቲካ ውይይቶች መሰረት የሚጥል የሰላም ምክረ ሀሳብ ላይ ውይይት በማድረግ የምክረ ሀሳብ ሰነዱን በማዳበር አጽድቋል። እንዲሁም ኮሚቴው የምክረ ሀሳብ በተቻለ ፍጥነት ለአፍሪካ ህብረት ከፍተኛ ወኪል እንዲቀርብ መወሰኑን አረጋግጧል። እንዲሁም የአፍሪካ ህብረትን የሰላም ጥረት በሚደግፉ አካላት ትብብር በመታገዝ በአጭር ጊዜ ዘላቂ የተኩስ አቁም ስምምነት ላይ ለመድረስ ይቻል ዘንድ የሰላም ምክረ ሀሳቡን በተመለከተ ለዓለም አቀፉ ማህበረሰብ ማብራሪያ እንዲሰጥ በወሰነው መሰረት ይህ ተግባር በዛሬው ዕለት መከናወኑን ነው ያስታወቀው። በተጨማሪም ኮሚቴው ወደ ተኩስ አቁም ስምምነት ሲገባ በሚፈጠረው አስቻይ ሁኔታ መሰረታዊ አገልግሎቶችን በተቻለ ፍጥነት መልሶ ማቅረብ ይቻል ዘንድ አስፈላጊ ቅድመ ዝግጅቶች እየተደረገ መሆኑን፣ አፍሪካ ህብረትም የሰላም ንግግሩ በአስቸኳይ ተጀምሮ የተኩስ አቁም ስምምነት ላይ መድረስ ይቻል ዘንድ የሰላም ንግግሩ የሚካሄድበትን ቦታና ጊዜ በፍጥነት ወስኖ ንግግሩ እንዲጀመር፣ ይህን ማድረግ ይቻል ዘንድ ከአፍሪካ ህብረት ጋር በቅርበት እየተሰራ እንደሆነ ገምግመዋል። እንዲሁም የሰላም አብይ ኮሚቴው ከላይ የተመላከቱትን ውሳኔዎች ተግባራዊ ለማድረግ የሚመለከታቸውን ንዑስ ኮሚቴዎችና ተቋማት አስፈላጊውን እንቅስቃሴ ከወዲሁ እንዲያደርጉ አሳስበዋል። በተጨማሪም ለሰላም አማራጩ እውን መሆን የኢትዮጵያ ህዝብ ያሳየውን ድጋፍ ማድነቅ፣ ይህ ድጋፍ ጠናክሮ እንዲቀጥል የዓለም አቀፉ ማህበረሰብም ከአፍሪካ ህብረት ጎን በመቆም የሰላም ጥረቱ የተሳካ እንዲሆን የበኩሉን አስተዋጽኦ እንዲያበረክት ኮሚቴው ጥሪ አስተላልፏል። ነጩ የህወሓት ሰላይ ከእስር መለቀቁ ተሰምቷል። 1.2 ሚሊዮን ብር በመኪና በመሸሸግ ለህወሓት ቡድን ድጋፍ ሊያውል ነበር ተብሎ በቁጥጥር ስር የዋለውን የውጭ ሀገር ዜጋ በ100 ሺህ ብር ዋስትና ከእስር እንዲፈታ ተፈቅዷል። 1.2 ሚሊዮን ብር በመኪና በመሸሸግ ለህወሓት የሽብር ቡድን ድጋፍ ሊያውል ነበር ተብሎ በቁጥጥር ስር የዋለውን የውጭ ሀገር ዜጋ በ100 ሺህ ብር ዋስትና ከእስር እንዲፈታ የፌዴራል ከፍተኛ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ፈቀደም። ዋስትናውን የፈቀደው የፌዴራል ከፍተኛ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ተጠርጣሪው ከሀገር እንዳይወጣ እግድ እንዲጣል አዟል። ጆሹዋ ጌረክ በሚባል ስም የሚጠራው ስዊድናዊ ዜግነት ያለው ተጠርጣሪ በህገወጥ መንገድ ከአዲስ አበባ ወደ ትግራይ ክልል ሊገባ የነበረ 1.2 ሚሊዮን ብር በላይ ገንዘብ ይዞ በአፋር ክልል ሰመራ ከተማ በሰሌዳ ቁጥር አዲስ አበባ ኮድ 3 ኤ 29852 ቶዮታ ዶልፊን ተሽከርካሪ በኋላ ፍሬቻና በተለያዩ የመኪናው አካል ክፍሎች ደብቆ ሲንቀሳቀስ በቁጥጥር ስር መዋሉን መርማሪ ፖሊስ ከ13 ቀን በፊት ለችሎቱ አስረድቶ ነበር። ተጠርጣሪውም ጥሬ ብሩን የያዝኩት ትግራይ ባንክ ስለሌለ በተሰማራሁበት ኢንቨስትመንት ስራ ላይ ለሚሰሩ ለሰራተኞች ደሞዝ ለመክፈል ነው ሲል በመግለጽ ዋስትና እንዲፈቀድለት ፍርድ ቤቱን ጠይቆ የነበረ ሲሆን፣ ፍርድ ቤቱም ጥርጣሬ መነሻ ላይ ፖሊስ ምርመራውን አጣርቶ እንዲያቀርብ የ14 ቀን የምርመራ ጊዜ በመፍቀድ ለዛሬ ተለዋጭ ቀጠሮ ሰጥቷል። በዛሬው ቀጠሮ ተጠርጣሪው ከቤተሰቦቹና ከሁለት ጠበቆች ጋር ፍርድ ቤት ቀርቦ ጉዳዩ ታይቷል። መርማሪ ፖሊስ ከዚህ በፊት በተሰጠው የ14 ቀን የምርመራ ጊዜ የምስክር ቃል መቀበሉን፣ ከብሔራዊ ባንክ ማስረጃ የመጠየቅና ተጠርጣሪው የኢንቨስትመንት ፍቃድ እንዳለውና እንደሌለው ለማጣራት ለኢንቨስትመንት ቢሮ ደብዳቤ መላኩን ውጤት እየተጠባበቀ መሆኑን አብራርቷል። የሚመጣውን ውጤት ተከትሎ ዝርዝር ምርመራ ስራ እንደሚሰራ ለፍርድ ቤቱ አስረድቷል።
የተጠርጣሪ ጠበቆች በበኩላቸው ተጠርጣሪው ከሽብር ቡድኑ ጋር ግንኙነት እንደሌለው ገልጸው ገንዘቡን በትግራይ ክልል በኢንቨስትመንት ስራ ላይ ለሚገኙ ሰራተኞቹ ክፍያ ሊያውለው እንደነበረ ገልጸዋል። ተጠርጣሪው ቀሪ ስራ ተብሎ የተጠቀሰውን ከመንግስት ተቋማት የሚሰበሰቡ ማስረጃዎችን የማጥፋት አቅም እንደሌለው የጠቀሱት ጠበቆቹ የዋስትና መብቱ እንዲጠበቅ ፍርድ ቤቱን ጠይቀዋል። መርማሪ ፖሊስ ተጠርጣሪው በትግራይ ክልል በኢንቨስትመንት መሰማራቱንና አለመሰማራቱን እንዲሁም ፍቃድ ይኑረው አይኑረው ለማረጋገጥ ደብዳቤ ጠይቀን ውጤት እየተጠባበቅን ነው ሲሉ ውጤቱ ባልቀረበበት ሁኔታ ዋስትና ሊፈቀድለት አይገባም ሲል ተከራክሯል። የጊዜ ቀጠሮ መዝገቡን የተመለከተው ፍርድ ቤቱ ተጠርጣሪውን በእስር አቆይቶ ተጨማሪ ምርመራ ጊዜ የሚፈቀድበት አሳማኝ ምክንያት አልቀረበም ሲል ተጠርጣሪው የ100 ሺህ ብር ዋስ አስይዞ ከእስር እንዲፈታ መፍቀዱን ጋዜጠኛ ታሪክ አዱኛ ከችሎት ዘግባለች። ፍርድ ቤቱ ተጠርጣሪው ከሀገር እንዳይወጣ እግድ እንዲጣል ያዘዘ ሲሆን ፖሊስ ይግባኝ እንደሚጠይቅ መግለጹም ታውቋል። ወደ ውጭ ዜና አለፍን። ከመሸ በኬንያ ውጥረት ነገሰ። ተሸናፊ ኦዲንጋ ፍርድ ቤት አመራለሁ ብለዋል። አውሮፓ ህብረት አፋጣኝ ጥሪ ወደ ናይሮቢ ልኳል። በኬንያ ፕሬዝዳንት የምርጫ ለአምስተኛ ጊዜ በእጩነት የቀረቡት ራይላ ኦዲንጋ የምርጫውን ውጤት ቅሬታ ወደ ፍርድ ቤት ሊወስዱ መሆኑን አስታውቀዋል። የኬንያ ብሔራዊ የምርጫ ኮሚሽን ትናንት ዊልያም ሳሞይ ሩቶ ማሸነፋቸውን ይፋ ቢያደርግም ኦዲንጋ ግን ጉዳዩን ወደ ፍርድ ቤት ለመውሰድ ወስነዋል። ራይላ ኦዲንጋ ከምርጫው ውጤት መገለጽ በኋላ ትናንት ለመጀመሪያ ጊዜ አስተያየት ሰጥተዋል። ራይላ የኬንያ ፕሬዝዳንት ለመሆን አምስት ጊዜ ቢወዳደሩም በምርጫው መሸነፋቸው ተገልጿል። የ77 ዓመቱ ራይላ ኦዲንጋ በሀገሪቱ የተካሄደው ፕሬዝዳንት የምርጫ ውጤት ተቀባይነት እንደሌለው ገልጸዋል። በፓርቲያቸው የሚዲያ ክፍል ትናንት በሰጡት መግለጫ ውጤቱን ተቀባይነት የለውም ያሉ ሲሆን ጉዳዩንም ወደ ፍርድ ቤት እንደሚወስዱ ተናግረዋል። በምዕራብ ኬንያ በምትገኘው ኪሱሙ ከተማ የሚገኙ ኦዲንጋ ደጋፊዎች ኦዲንጋ ለምን ተሸነፉ በሚል ጎማ እያቃጠሉና ተቃውሞ እያሰሙ ናቸው። የአዛውንቱ ደጋፊዎች በኪሱሙና በሌሎች አካባቢዎች ካለ ኦዲንጋ ሰላም የለም እያሉ ነው። የቀድሞዋን የአገሪቱን ፍትህ ሚኒስትርና የኦዲንጋ ምክትል ማርታ ካሩዋ የምርጫው ውጤት በሂሳብ ስሌት እስካሁን ያልነበረ እንደሆነ ገልጸዋል። በምርጫው ተገኝቷል የተባለው ውጤት ሲደመር የሚመጣው 100% የሚል ቁጥር ሳይሆን 100.01% ሆኗል። አራት የሀገሪቱ የምርጫ ኮሚሽን አባላት የፕሬዝዳንት የምርጫ ውጤትን እንደማያጸድቁ መግለጻቸውንም ኦዲንጋ በአብነት አንስተዋል። ፍጥጫውን የተመለከቱት የአውሮፓ ህብረት ከፍተኛ ተወካይ ጆሴፕ ቦሬል የኬንያ ባለስልጣናት የኬንያ ምርጫን ተከትሎ የተፈጠረው ውዝግብ በሰላማዊ መንገድ እንዲፈታ ሲሉ አሳስበዋል። ኬንያውያን ነሐሴ 9 ቀን 2022 ላካሄዱት የተረጋጋና ሰላማዊ ምርጫ የአውሮፓ ህብረት ያደንቃል ያሉት ጆሴፍ ቦሬል ነገር ግን ከምርጫ በኋላ እየተስተዋሉ ያሉ ግጭቶች በሰላማዊ መንገድ ሊፈቱ ይገባል ባይ ናቸው። ጆሴፍ ቦሬል የአውሮፓ ህብረት የኬንያ ምርጫ ኮሚሽን ዊሊያም ሩቶ በምርጫው አሸናፊ መሆናቸውን ይፋ ማድረጉንና ውጤቱን ያልተቀበሉት ራይላ ኦዲንጋ ይግባኝ ማለታቸውን ይረዳል። ነገር ግን ያሉት አለመግባባቶችና በዚህ ምርጫ ላይ የሚነሱ ስጋቶች በሀገሪቱ ባሉ ህጋዊ መንገዶች በሰላማዊ መንገድ መፈታት አለባቸው ሲሉም አጽንኦት ሰጥተው ተናግረዋል። ልዩ መረጃችን አበቃ። ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።